በበጋው የእርሻ ወቅት መስኖን ጥቅም ላይ በማዋል ምርትና ምርታማነትን ማሳደግ በኢትዮጵያ የምግብ ዋስትናን ከማስጠበቅ ባሻገር ሀገሪቱን ለከፍተኛ የውጭ ምንዛሬ የዳረጋትን ስንዴ ከውጭ ከማስገባት በሀገር ውስጥ ምርት ለመተካት ዋነኛ አማራጭ ነው። ይህ ተግባራዊ እንዲሆን የቆላማ አካባቢዎች ሳይቀሩ እጅግ አስፈላጊ የሆነውን ስንዴን እንዲያመርቱ በትኩረት እየተሰራ ይገኛል። ዘንድሮ በመኸሩ የእርሻ ወቅት በሽብር ቡድኑ ወረራ የተፈጸመባቸው አካባቢዎች ላይ የተፈጠረውን የምርት ጉዳት ለማካካስ ታስቦ ነው የበጋ እርሻ ስራው እየተሰራ የሚገኘው ሲሉ ግብርና ሚኒስትሩ ስለ ኢትዮጵያ ፕሮግራም ላይ ገልጸዋል።
ያሉን እድሎች ከፊት ያለህን ነው የምትጠቀመው እንጂ ወደ ኋላ መመለስ አትችልም። በክረምት ምርት ያጣናቸውን ነገሮች በበጋው ስራችን እንዴት አድርገን compensate እናድርግ። አንዱ ያለው እድል ቅድም እንዳልኩት በመስኖ መጠቀም ነው። መስኖ ስንጠቀም ሶስት ሌቶችን በደንብ ማየት አለብን። አንደኛው በስንዴ የጀመርነውን ፕሮጀክት በደንብ አጠናክረን መቀጠል። ሁለተኛው ደግሞ መደበኛ አነስተኛ መስኖዎችን እነኚህ micro level በግብርና የሚሰሩትን አጠናክረን መቀጠል።
በዚህ ሂደት በተለይም የቆላማ አካባቢዎችን ከመስኖ ተጠቃሚ ለማድረግ የሚያስችል የአጭር ጊዜ እቅድ ስለመያዙም ሚኒስትሩ ገልጸዋል።
ልማት ሚኒስቴር የተቋቋመበት በጣም ትልቁ ስራ የትላልቅና መካከለኛ እንዲሁም ደግሞ ከአነስተኛም ጨምሮ የመስኖ ስራን እንዳጠቃላይ overwhelm የሚያደርግ፣ በስኳር ኮርፖሬሽን እየተሰሩ ያሉ ስራዎች፣ ያልተሰራባቸው መሬቶች hunt አድርጎ ወደ ስራ ማስገባት፣ በትናንሽ ምክንያት ተገንብተው የቆሙ ፕሮጀክቶችን ለምሳሌ ጋምቤላ ሄደን፣ ኦሞ ሄደን፣ ከሰም ሄደን፣ ሶማሌ ክልል ሄደን፣ አፋር ሄደን እነዚህ መስኖቹ ያሉባትን ቦታዎች በሙሉ እንዴት አድርገን ወደ ስራ እናስገባ የሚል በአጭር ጊዜ የሚገቡ የሚችሉትን እነዚህን ተጠቅመን በክረምቱ ያጣነውን ነገር በበጋው ስራችን መልሰን እንድናገኝ ለማድረግ እየተሰራ ነው ያለው።
በዘንድሮ የበጋ ወቅት በመስኖ ለመሸፈን የተዘጋጀው መሬት ከአምናው የጨመረ ነው። በመኸር ወቅት ያጣነውን የምርት መጠንም ለማካካስ የሚረዳ እቅድ ተይዞ ነው እየተሰራ የሚገኘው። እንደ ግብርና ሚኒስትሩ
ከትላንት እስከ ትላንት ያለው አፈጻጸም የተዘጋጀ መሬት ከ400 ሺህ አልፏል። 431 ሺህ አካባቢ ደርሷል።
ከእቅዱ በላይ ማለት ነው።
ከእቅዱ በላይ። የተዘራው መሬት ደግሞ 300 ወደ 89% ተዘጋጅቷል። 380 ቤት ገብቷል። አሁን ይሄ 381 አካባቢ ነው ይመስለኝ። ይሄ በሚቀጥሉት አሁን ከ Rift Valley ጨርሰን ወደ ወይና ደጋውን ጨርሰን ደጋ ላይ ገብተናል። ቶሎ ጨርሰን ከዚህ እንወጣና ደግሞ ወደ መደበኛው መስኖ focus እናደርጋለን።
ስንዴን ትኩረት አድርጎ የሚሰራው የበጋ መስኖ እርሻ እያሳየ ካለው ተስፋ አንጻር ከውጭ የሚገባውን ስንዴ በአጭር ጊዜ ለማስቀረት የሚያስችል እምቅ አቅም አለ። በኢትዮጵያ አሁን አሁን ባህል እየሆነ የመጣው ይህ የመስኖ እርሻ ምርትን ከማሳደግ አንጻር ብቻ የሚታይ አይደለም። ሀገር በቀል ሀብትን ጥቅም ላይ ማዋልና በአርሶ አደሩ የስራ ባህል አዎንታዊ ለውጥ ማሳየቱ ትልቁ የስራ ባህል አብዮትንም ያመጣ ነው።
የምርት ምጣኔውን ብቻ ማየት የማንችልበት፣ ሰዎች ውሃው እዛው ነበር እና እንደገና ደግሞ አፈሩ መሬቱም እዛው ነበር እና አብሮ ከርመው መጨረሻ ላይ ድህነትን የሚያዩበት ሁኔታ ነው የተቀየረውና ይሄ ሙሉ በሙሉ ህብረተሰቡ ያለበትና ውሃው መሬቱ ያለበት ጋር ቢዳረስ ምን አይነት የባህል ለውጥ ሊያመጣ እንደሚችል፣ የስራ ባህላችን በጣም የደከመ ነው እንደምናውቀው። አንድ ይሄን ጥቅም አስገኝቷል።
አርሶ አደሩ በሚያገኘው ምርት ላይ እድገትን እያመጣ በመሆኑ ወደ መስኖ እርሻ በገፍ እየገባ መሆኑ ተጠቅሷል።
አምና ያንን ነገር የቀመሰ ሰው ዘንድሮ አንተ ሄድክ መጣ ስራውን አያቆመውም። ምናልባት ከኛ የሚፈልገው ድጋፍ ዘር አቅርብልኝ ሊል ይችላል፣ ማዳበሪያ አቅርብልኝ ሊል ይችላል፣ የሙያ ድጋፍ አድርግልኝ ሊል ይችላል እንጂ አንድ ክልል ላይ ሁለት ክልል ላይ boldly የሄድንበት ነገር አሁን ሁሉም ክልሎች ላይ እየተዳረሰ ነው ያለው። የመጠን ልዩነት ሊኖር ካልሆነ በስተቀር የመጠን ልዩነቱ ሊመጣ የሚችለው ከሁለት ነገር ነው። አንድ እኛ ከምንሰጠው አመራር ነው። በጣም ጠንክረን አመራር መስጠት አለብን። ሁለተኛ ዘንድሮ በተለይ በነበረው ሀገራዊ ሁኔታ ሁሉ equal footing ላይ ያለመሆን ካልሆነ በስተቀር ሁሉም ክልሎች ትልቅ effort ያደረጉበት ስራ ነው።
እንደ ሀገር ወደ ላቀው ኑሮ ደረጃ የሚያሻግረን የግብርና ስራን አጠናክሮና አዘምኖ መስራት ግድ የሚለን የችግር ጊዜ ላይ እንገኛለን ያሉት ሚኒስትሩ፣ በዚህ ዘርፍ ያሉ አመራር ሰጪዎችም ስላላቸው ሚና በጥልቅ ተረድተው ስለ ዘርፉ ተግባራዊነት በቁርጠኝነት መስራት ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል።